አረብ ሀገር ሩዝ እየቀቀሉ የዳዲን ልጅ የልጅ ልጆች የሚያሳድጉ።
ደቡብ ክልል ለሚገኙት ዩቲዩበሮች ለአብርሽና ሩቲ መኪናን ገዛ ነው group ግቡ ትላለች። ቆርቆሮ ወገብሽ ቆረጥ አንቺ ተንከሲስ መድረሻ ቢስ ቆዳ ቆረቆ እንዲያውቀት የሌለ።
እስኪ ሰው እንሁን። እስኪ ከሰራተኝነት ወጥተን እስኪ የራሳችን ስራ ይኑረን። እስኪ የራሳችን ህይወት እንምራ። እስኪ ትዳር እንያዝ። እስኪ ልጅ እንውለድ። እስኪ ከቤተሰብ ጋር ናፍቆታችንን እንወጣጣ።
ደቡብ ክልል ለሚገኙት ዩቲዩበሮች ለአብርሽና ሩቲ መኪናን ገዛ ነው group ግቡ ትላለች። ቆርቆሮ ወገብሽ ቆረጥ አንቺ ተንከሲስ መድረሻ ቢስ ቆዳ ቆረቆ እንዲያውቀት የሌለሽ ዲፍንቅል ኩበት ብሞች ይሻልሻል። አንቺ ግመል ጆሮ። አባትና እናትሽ ተቁንጫና ተትኋን አልወጡም፣ ተሳር ቤት አልወጡም። አንቺ አብርሽ አፉን ከፍቶ ስለሳቀና ሩታ የምትባለው ቂጧን ከፍታ ስለሮጠ ጡቷን አቁማ ሱሪ ለብሳ ማህበረሰቡ እንኳን ማትወክል መኪና እንገዛ ነው ትላለች። አንዷ ደግሞ ሪንች ወሎዬ ነኝ ምናምን፣ አብዛኛው ወሎዬ ናቸው። Group ግቡ መኪና እንግዛለት ይላሉ። አንዷማ ቴሌቪዥን ገዝቻለሁ ስትል ሰማኋት ማታ። እናንተ ምን ቤት በናችሁ? እኔ እኮ ግራ ያገባኝ። አጨብጫቢ መንደርተኛ፣ ሰፈርተኛ ቁረጥና ላክላት። አረብ ሀገር የምትኖሩ ግን አንዳንድ የቤት ሰራተኞች ደንቆሮ ናችሁ እንደ የመዳም ጮታ ያደነቁራችኋል። አማራ ክልል ስንት ተፈናቅለው ይመጡዋል። ስንት ከይር ስራ የሚሰሩ አሉ። አጨብጫቢ መሰልቱ ስንት ጋለሞታ የተጠራቀመበት ሀገር መሰለ እኮ በሽተኛ።
ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ? ውድ ቤተሰቦቼ በያላችሁበት በየዓለም ዳርቻ ሰላማችሁ ይብዛልኝ። እኔ እግዚአብሔር ይመስገን ሰላም ነኝ። እሺ ቤተሰብ፣ ዛሬ ወደ መጣሁበት ርዕስ ከመግባቴ በፊት ለዚህ ቻናል አዲስ የሆናችሁ like፣ subscribe እንዲሁም የደውል ምልክቷን በመጫን ቤተሰብ ይሁን። እሺ ዛሬ የመጣሁበት ዋናው ዋናው ርዕሴ ተነጋጋሪ የሆንበት ምክንያት እኛ የመዳም ቅመሞች፣ እኛ የአረብ ሀገር ሸቃሎች እንዴት ነው እኛ እንደዚህ ሞክ ማፊ የሆነው ወደሚለው ነው የምገባው። እና ግን አበረታቱኝ፣ ዩቱበሮችን እንደምታበረታቱት እኔንም አበረታቱኝ ማለት ነው። ኢትዮጵያ ያሉ ዩቱበሮችን እንደምታበረታቱ እኔንም አበረታቱኝ። እስኪ መልካምነት፣ የዋህነት፣ ደግነት ከሆነ እኔንም አበረታቱኝ። በቃ አበረታቱኝ። 10,000 10,000 subscribe አስገቡኝ። በቃ 10,000 subscribe አስገቡኝ እስኪ እኔ የእውነት የምትረዱ ከሆነ ማለት ነው ሰውን። እና አሁንስ ወደ ጉዳይ ስገባ ግን አንዳንድ ግለሰቦች፣ ሁሉንም ማለት አይቻልም፣ አንዳንድ ሰዎች የነቀልን የለቀቅን ሰዎች አለን ማለት ነው። የለቀቅን በቃ ሞክ አንድኮም እየተባልን ማለት ነው። ሞክ ማፊ ሞክ ማፊ የሆንን ሰዎች አለን እና ለነዛ ሰዎች ነው መልስ ልሰጥ የመጣሁት ማለት ነው። ዩቱበሮችን ምንድን ነው subscribe አይደለም surprise ነው። Surprise ታደርጋላችሁና surprise ስታረጉ ያለውን ነው፣ ለሌለው መስጠት እንግዲህ መልካምነት ምንድን ነው መልካምነት ነው። ሲቀጥል ደግሞ የነፍስ ዋጋ ታገኙበታላችሁ፣ ለሌለው መርዳት ማለት ነው። ላለው ሰው ግን መርዳት ምን ይሉታል? ምን ይሉታል? ሞክማ አንድኩም ያ እኔ አልናገርም፣ እኔውስ አልናገርም። ብቻ ብዙም ነገር ላወራ አልፈልግም። ግን አንድ ነገር ልንገራችሁ የእውነት ማለት ነው። እናንተ ዩቱበሮችን ብታውላቸው፣ like ብታደርጉላቸው፣ subscribe ብታደርጉላቸው በቂ ነው። ገብታችኋል? ይሄ ራሱ እርዳታ ነው። ገባችሁ? አሁን ለምሳሌ እኔን like፣ subscribe፣ share ብታደርጉልኝ እርዳታ ነው፣ ገንዘብ ያሰጣል። ገብቷችኋል? ስለዚህ ምንድነው ላችሁ ፈለግኩት፣ እናትና አባት ቡና መጠጫ ጠፍቶባቸው አሎ ልጄ ብለው ድምፅሽን መስማት እየፈለጉ አንቺ ለ25 ብር ለ20 ብር ቢጣቃ በወር በወሩ ማ አልደውልም እያልሽ save እያረግሽ ግን ላለው መርዳት፣ ላለው በሬ መግዛት፣ ላለው ላም መግዛት፣ ላለው ቴሌቪዥን መግዛት፣ እናትና አባትሽ ቴሌቪዥን ሳይኖራቸው አንቺ ላለው ለ YouTuber፣ YouTube እኮ ገንዘብ ይከፍላል። ያ ጀማ እስኪ ሁላችሁም YouTube ስሩ። ገንዘብ እኮ ይከፍላል። አረብ ቤት يا شغالة يا حيوان غسلي حمام، نظفي مطبخ، نظفي بيت، نظفي هادي، نظف غيري حفاظة، غيري حفاظة حق عجوز عجوز، حتى عجوز تغيروا حفاظة የሚቀይር እኮ አለ guys። የአሮጊት حفاظة የሚቀይር አለ። ገብታችኋል? غسلي حمام የወረደ ስራ ማለት حمام ማጠብ ነው። የ حمام እያጠብን የወረደውን ስራ ይዘን እኛ ለሰው የምንረዳበት ማንኛው አቅማችን ነው። ማንኛው አቅማችን ነው። ለሆነን እኛም ልክ ኢትዮጵያ ላይ እንዳሉት ዩቱበሮች ፈታ ዘና ማለት ነው ያለብን። የሚገባን አረብ ሀገር ሸቃሎች ማለት ነው የሚገባን ይሄ ነው። የልፋታችን ዋጋ የሚገባው ይሄ ነው። ብዙዎች እንዳሳደግን እኛም አድገን ትልቅ ቦታ መድረስ ነው እንጂ ደካችንን እያከክን አረብ ሀገር ማለት ነው በቃ ከካም ሆነን ቀርም። በቃ እድሜ ልካችንን ግማሹ በልብ ድካም ይሞታል፣ ግማሹ በኩላሊት ይሞታል፣ ግማሹ ልቡ በመኳ ይሄ ልብስ ሲተኩስ ማለት ነው እየተቃጠለ ልባችን ግጥም እያለ የሚሞታለን የአረብ ሀገር ማለት ነው። እነ ሸቃሊት እኔ የምለው ማነው? ማን ረግሞን ነው ግን? እንደው ማን ረግሞን ነው ሲነግሩንም ማንሰማው? እንደ ደከመን እኮ። እኔ ለወንድ ብር አትስጡ፣ ለፍቅረኛ ብር አትስጡ፣ ለደላላ ብር አትስጡ፣ ለዩቱበሮች ብር አትስጡ። ለምስኪንና ለነዳያን ለሚበሉት ለሚጠጡት ለቸገራቸው ግን ብር እርዱ። እሱ ዋጋ ታገኙበታላችሁ። በሰማይ ዋጋ ታገኙበታላችሁ። በምድር እንኳ ባታገኙበት በሰማይ ዋጋ ታገኙበታላችሁ። ይሄ ነው የሚያዋጣው። እንዴ ለሌለው መርዳት ነው የሚያዋጣው። እንዴ ምንድን ነው ነገሩ? ለምንድን ነው የማንሰማው ግን? በመቤቴ ለምንድን ነው የማንሰማው? Anyways እስኪ ሞጣ ያለውን እንስማው። ዘና ነው የሚያደርገው ሞጣ ማለት ነው። ይመች አባቴ፣ እኔ ተመችተኛል። ደግሞ ፋሲካ ፋሲካ የምትባለች እናቴ ሟ ይመችሽ፣ እደጊ ተመንደጊ። ሀብታ ለእኛ አስበው የሚናገሩን ሰዎች እነዚህ ምቀኞች ምናምን ምናምን፣ ምንድን ነው ምቀኝነት? ተከካም መጀመሪያ ከክሽን አላቂ ነው የተባልሽው። መጀመሪያ ከሀማም ማጠብ ውጭና የራስሽ ስራ ይኑርሽ ነው። መጀመሪያ አንቺ ራስሽ መንገድ ሂጂ። አሁን እኮ እየሄድሽ ያለሽው በመዳም መንገድ ነው። መዳም ነይ remote ይዛ ልክ እንደ remote መቀያየርሽ ቀስሊ ጉሚ ናሚ በቃ አለኬፏ ነው። ተኝም ተነሽም ስሪም አትስሪም የመዳም ኬፏ ነው። በቃ ምንም ማድረግ አይቻልም። ገብቶሻል? ሸቃላ ነሻ ምን ይደረግ? ሸቃላ ነን፣ እንደዛ ነን። እኔ ምንም 8 ዓመቴ 8 ዓመቴ ሸቃላነት ማለት ነው። ይሄው በሽተኛ ነው ያደረጉኝ። እንዴት አህሜ ታዲያ እኔ አሁን ልቤን ያመኛል እውነት ለመናገር ማለት ነው። እስኪ subscribe አድርጉኝና ኢትዮጵያ ልግባና እኔም YouTuber እስኪ ሞጣን እንስማው ትንሽ ዘና ያደርገን።
አረብ ሀገር ሩዝ እየቀቀሉ የዳዲን ልጅ የልጅ ልጆች የሚያሳድጉ መናኛና መሀይም ቤተሰቦቻቸው ላይ በቆጥ ላይ ነው የሚተኙ እና መደብ ትኋንና ቁንጫ ጀርባቸውን ግጦ ሊበላቸው።
ሞጣዬ እውነት እውነቱን እየተናገረ እንስማ ሞጣዬ።
የአረብ ሀገር ሴቶች ቤተሰቦቻቸውን ብትሄዱ ወደ ክፍለ ሀገር ማፈሪያ ነው። በግና ፍየል ጋር ነው የሚተኙ። መደብ ላይ ተኝተው ቡትቶ ለብሰው በአንዳንድ ቀን ፀሐይ እየሞቁ ጀርባቸውን ያካሉ። እንደነዚህ ያሉት ናቸው። በዘመድኩን በቀለ ስም 500 ሪያል የምትልች ጨምላቃ መሀይም እንዲህ አይነት ቆዳ ቆረቆንዳ አማራ ነው ትግሉን ሁሉ ገደል የከተቱ። እንደነዚህ አይነት መሀይማ ሴቶች አሉ። እልም ያሉ አለሌ ምንም የማያውቁ መሀይም ደፋር ስለሆነ ደፋር ናቸው። ስትነግራቸውም ይሳደባሉ። በኋላ ግን አብደው ወደ ኢትዮጵያ ሲሄዱ ጸበል ነው የምታገኛቸው። ሙስሊሟም ክርስቲያኗም ጸበል ነው። ጊዮርጊስ ጸበል ታገኛታለህ፣ ወይ ደግሞ ጎርጎርዮስ ውስጥ ገብታ ታገኛታለህ። ምን ሆና ነው ስትል ከአረብ ሀገር ለ boyfriend ዷ ልካ ልካ ቤት ሰርቶ አሳይቷት በ picture ስትመጣ የለም ብሏት ሰውየውንም አላገኘችው ምናምን እና አበደች ይባላል። ከዚያ ነጠላዋን እዛ አረብ ሀገር ነበርኩ 15 ዓመት ትላለች። ምንድናት ይቺ ሴትዮ ስትል ከአረብ ሀገር አብዳ የመጣች። ጠቅላላውን ጸበል ቤት ብትሄድ ከአረብ ሀገር አብዶ የገባ ሴት ነው። እንዲህ አይነት መሀይም እነ ዘመድኩን በቀለን ይከተላል። ለዚህ ነው የእኛ ሰዎች የተማሩና ፍሬ ነው ፍሬዎች ናቸው እዚህ ጋር የሚከተሉ። ተሳዳቢውም የተማረ ነው፣ ደጋፊውም የተማረ ነው። የኔ ተከታይ ተሳዳቢው ስለነቃንበት ሊሳደብ ነው የሚመጣ። በመሳደብ comment ላይ ምንም በማለት
ነው ቤተሰብ ዋናው ቁም ነገር እኛ ሰው እንሁን፣ እስኪ ሰው እንሁን። እስኪ ከሰራተኝነት ወጥተን እስኪ የራሳችን ስራ ይኑረን። እስኪ የራሳችን ህይወት እንምራ። እስኪ ትዳር እንያዝ። እስኪ ልጅ እንውለድ። እስኪ ከቤተሰብ ጋር ናፍቆታችንን እንወጣጣ። Guys፣ እነሱ እኮ ከቤተሰብ ጋር ሙጭጭ እያሉ ጠዋትና ማታ ማለት ነው። እንዴ ኢትዮጵያ እኮ ነው ያሉት። በነፃነት እኮ አየር እያገኙ ነው። እኛ እኮ ቤት ተዘግቶብን ነው የምንውለው። ቤት ተዘግቶብን በቃ ጭንቀት የሚሆንን አንደኛ ያኔ ሞክም አንድ ኩም የምንሆነው በዚህ ምክንያት ነው። የማናስበው ምናምን በር ስለሚዘጋብን ንፋስ ስለማይገባ ነው። እና ንፋስ ኪሲ እኔ እንደሌላው ሀገር ስደተኛ እንኳ እኮ ማለት ነው አየር ንፋስ የምንቀበል ምናምን ብንሆን okay مافي مشكلة። طيب يا جماعة በር ተዘግቶብን ሀማምና مطبخ ሽንት ቤት ብቻ እያየን እየተያየን እንዲህ ፍጥጥ ብለን እንደምነካችሁ ኧረ ተው እናስብ እስኪ። ዛሬ እንኳን ከእንቅልፋችሁ ንቁ ንቁ፣ እስኪ ከህልማችሁ ንቁ። ህልም ላይ ከሆናችሁ ንቁ። ኧረ ወይኔ። Anyways የዛሬው ቪዲዮ ይሄን ይመስላል። እኔው ራሴ ስለምቀርጸው እጄን በጣም ድክም ድክም ምን እያደረገኝ ነው ክንዴን ማለት ነው። ያው ስራ ያዛለው ደግሞ ስልክ ሲያዝለው ያደክማልና like አድርጉልኝ፣ subscribe አድርጉኝ፣ share አድርጉኝ፣ አበረታቱኝ። እስኪ አበረታቱኝ። አይከፈልበትም። ሀገራችን ኢትዮጵያን ሰላም ያደርግልን።
እግዚአብሔር አምላክ ለስደተኞች የምንሰማበት አሚሮ ይክፈትልን፣ መድኃኒዓለም ይክፈትልን። ለአረብ ሀገር ሸቃሎች ይሄ አሚሯችን ጆሮአችን የሚሰማ አሚሯችን የሚያስተውል ያድርግልን። አሜን። ደህና ሁኑ።